ለሴቶች በቅድሚያ እኔ አንድ እህት ነው ያለችኝ። ከቤት ውስጥ አንድ እህት ብቻ ነው ያለችኝ። በአጠቃላይ እህቴ እንደምወዳት ሁሉ ሴቶችን ወዳለው፣ አከብራለሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ፣ እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬ እንግዲህ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ወይም ልሰራ ወድጃለሁ ማለት ነው። እሱም የሚሆነው በጣም የሚያዝናና እንዲሁም ደግሞ ከህይወት ተሞክሮ አንዱ ወንድማችንን ያካፈለንን እሱን ነው ይዤላችሁ ማለት ነው። ቪዲዮውም እንግዲህ በአንዱ ወንድማችን ዙሪያ ብዙ ውጣ ወረዶችን ያሳለፈው ወንድማችንን ከአቡ አሚራ ጋራ ቃለመጠየቅ የተደረገለት ወንድማችን ከነሱ መካከል አንዱ ነው ቪዲዮ የሰራሁት ማለት ነው። እንግዲህ ብዙዎቻችን በሀገርም ሆነ በተለያየ ሀገራት ብዙ ፈተናዎችን ብዙ መሰናክሎችን እናሳልፋለን። ሰው እስከመሆናችን ሰው ሁነን የማንፈተነው ወይም የማይደርስብን ነገር አይኖርም። ሁላችንም የተለያየ መሰናክሎችን እናሳልፋለን። ብዙ ወጣ ውረዶችን እናሳልፋለን። ያንንም መሰናክሎችንም ውጣ ውረዶችንም አሳልፈን መልካም ነገር የሚገጥመንም አለ። መልካም ነገርም ደግሞ ልፋታችን በከንቱም የሚሆን ብዙዎቻችን አለንና ከነዛ መካከል እንግዲህ በህይወቱ ትንሽ ተሞክሮ የገለጸልን ወንድማችን አብዱ ደረሴን እንግዲህ ከአቡ አሚራ ጋር የነበረውን ቆይታ ከነዛ ቀንጨብ አድርጌ ለእናንተ ላካፍላችሁ ወድጃለሁ ማለት ነው። አቡ አሚራ በቃለ መጠይቅ ባደረገለት አብዱ ደረሴ እንግዲህ ሁላችሁም እንግዲህ የችግርን ህይወትን ፈተና ውጣ ውረድን ስትሰሙ ልባችሁ የሚያዝን ልባችሁ የሚሳበር ልጆች አላችሁና እንደዛ እንደመሆኑ መጠን እኔም ሰው ነኝና ያው መከራ ሲባል ሁሉም ልቡ ያዝናልና በጣም አሳዘነኝ። ምክንያቱም ከሀገር እያለሁም ብዙ ፈተና ደርሶብኛል፣ አሳልፌያለሁ። እንዲሁም የቀን ስራ ሰራ ነበር ህይወቴን የምመራው። እንደገና ከዛም ቀጥሎ ወደ ሰው ሀገር ስመጣም ብዙ በተለያየ ቦታ በየመን ብዙ ውጣ ውረዶችን አሳልፌያለሁ ሲልም ውስጤን ትንሽ አሳዝኖኛል እና ስለሱ የምለው ነገር ትንሽ አለኝ። ምክንያቱም ሰውንን ሁላችንም ብዙ ውጣ ውረዶችን እናሳልፋለን። አሁንም ያለንበት ህይወት ትክክለኛ ህይወት ብዙዎቻችን የማንኖርበት መንገድ አለ። ብቻ ግን አልሐምዱሊላህ እያልን ወደ ፈጣሪያችንን ከማመስገን ውጭ ምንም የምናደርገው ነገር የለምና እሱም እንደገለጸው እጅግ በጣም ልብ ይሰብራልና ሁላችንም እንግዲህ ጠንክረን ከሰራን ሁላችንም እንቀየራለን። ሁላችሁም ትቀየራላችሁ። ዋናው ታታሪ ሁናችሁ መስራት፣ ለስራችሁ ወደኋላ ሳትሉ በአላማ መጓዝ ካለ ማንኛውም ሰው ከነበረበት ወደ ትንሽ የመቀየር ባህሪ አለና ሁላችሁም ተስፋ ሳትቆርጡ መታገል ይኖርባችኋል ብዬ ነው መልእክት የማስተላልፈው። ምክንያቱም አንድ ሰው ተስፋ ከቆረጠ ከዛ ቦታ አይንቀሳቀስም። ገባችኋል? ግን ተስፋ ካለው መጓዝ ይችላል፣ መራመድ ይችላል፣ ያንን ቦታ ማለፍ ይችላል። በተስፋ ከተስፋ ጋር ማለት ነው። ስለዚህ ሁላችሁም ተስፋ ሳትቆርጡ ለጀመራችሁት ዓላማ ማሳካት ይኖርባችኋል። ምንም ተስፋ አስቆራጭ ነገሮች ቢገጥሙ መታገል ነው፣ ወደፊት ማሸነፍ ነው፣ ወደፊት መፍጠን እንጂ ወደኋላ እንዳትመለሱ ምክሬን እለግሳለሁ ማለት ነው። ሌላው ሲቀጥል አብዱ ደረሴ እንግዲህ እንዳካፈለን ወይም እንደሰማን ነው በኢትዮጵያ ተሞክሮ እንግዲህ ብዙዎቻችን እንግዲህ ወታደር እያልን የምንጠራው እንደዛ ኩንታል ለአመታቶችም ሆነ ለወራቶችም እንግዲህ ኩንታል እየተሸከምኩኝ አሳልፍ ያለሁ ሲል በጣም ያሳዝናል። አያሳዝንም የምትሉ ልትኖሩ ትችላላችሁ። ስራ ክብር ነው፣ አይናቅም። ትንሽ ትልቅ ስራ ክብር ነው። ግን ውስጥሽ የሚነካበት መንገድ አለና የተለያየ አንቺን የሚሰማ ወይም አንተን የሚሰማ መንገድ ይኖራልና ብቻ አላቅም። ውስጤ የሆነ ሰው ሲያዝን ወይም የሆነ ልቡ ተረብሾ ወይም ስሜቱ ተጎድቶ ያንን ነገር ሲገልጽ ሰው እንደመሆኔ መጠን ይሰማኛል እና ከዛ ከተሰማኝ አንዱ ያው እሱም ሲናገር ትሰሙታላችሁ። ቀንጨብ አድርጌ የእነሱንም ቪዲዮ ይዤ መጥቻለሁ እና ከእነሱም ትሰሙታላችሁ ማለት ነው። ነገር ግን ሁላችሁም ያለ ተስፋ መቁረጥ ሁላችንም በያለንበት አላማችንን ማሳካት ይኖርብናል። እስኪ ካለፈው ህይወታችን አዲስ ህይወት እንቀጥል የማለት ሀሳብ እንዲኖራችሁ ፈልጋለሁ ማለት ነው። እና ሁላችንም ተስፋ ሳንቆርጥ ወደፊት ነው መጓዝ ያለብንና ሁላችሁም ተስፋ ያለመቁረጥ ይኖርባችኋል። አንድ ነገር አንድን አላማ ለማሳካት ሁሉም አላማ ሊኖረው ይችላል። ስለዚህ አላማችንን ለማሳካት ወደኋላ መመልከት የለብንም። ወደፊት ነው፣ የዛሬን ሳይሆን የዛሬ ኑረንበታል፣ ውለንበታል፣ አምሽተንበታል። የነገን ነው ማሰብ ያለብንና ሁላችሁም ልታስቡ የሚገባው የዛሬን ስፋ መሰነቅ ነውና ሁላችሁም ያለፈ ህይወት ያለፈ ነው፣ ወደፊት የተሻለ ህይወት እንደሚገጥመን እየተመኘን መጓዝ ነው ብዬ አስባለሁ እና አብዱም እንዳለው በጣም የሚገርም ነገር ነው። ሁላችንም እንግዲህ የሰው ልጅ ስንባል ደልቶን አንኖርም። ሁላችንም የተለያየ መሰናክሎችን አልፈናል እና ምን ይገርማል ልትሉም ትችላላችሁ። አይገርምም። ስራ ክቡር ነው። ለስራ ትንሽ ትልቅ ብሎ አይናቅም። አንድ ሰው ከሰራ ይቀየራል። ካልሰራ ግን ስራን ትንሽ ነው ወይም ይሄ እንደዚህ ነው ብለን ካልን ያ ችግር ያመጣል። መቀየርን አንችልም፣ መቀየር አንችልም። እንደገና እራሳችንን ከሆነ ከአደጋ ቦታ ማውጣት አንችልም ካልሰራን ማለት ነው። ስለዚህ ስራ አይናቅም። ስራ ክብር ነው። ዝቅ ብለው ለሚሰሩት እህት ወንድሞቻችን ክብር ልንሰጣቸው፣ ሞራል ልንሰጣቸው ይገባል እና ስራ አንተ እንደዚህ ነው የምትሰራው ወይም አንቺ እንደዚህ ነው የምትሰሪው ተብሎ ሰውን ዝቅ ባለ አመለካከት ባንመለከትም የተሻለ ነገር ነውና ሁላችንም ልንማርበት ይገባል ባይ ነኝ። እንግዲህ ሁላችሁም የተለያየ መሰናክሎችን ታሳልፋላችሁ። ግዴታ በዚህ ሁኔታ ሳይሆን በተለያየ የሰው ልጅ ሆኖ የማይፈተን መሰናክል የማያልፍ ሰው የለምና ሁላችንም እንግዲህ የተለያየ መከራ የተለያየ ስቃዮችን አሳልፈናል። ሁላችንም እንዳቅማችን እና ብቻ ሁላችሁም የምለው ከአላማችሁ ወደኋላ እንዳትሉ፣ ለአላማችሁ መታገል ይኖርባችኋልና ሁሉም ነገር ከትንሽ ይጀምራል። ትልቅም ለመሆን ከትንሽ ነው የሚጀምረው። ከትልቅ ወደ ትንሽ ሳይሆን ከትንሽ ነው። ቁጥርም እንግዲህ ስንጠራ ከዜሮ ጀምረን ነው። ገንዘብም እንደዛው ስንቆጥር ከዜሮ ወይም ከአንድ ጀምረን ነው ቁጥርን የምንጠራው ወይም ገንዘብን የምንጠራው እና ሁላችንም እንግዲህ የምንመለከተው ከትንሽ ተነስተን ነው ወደ ላይ የምናድገውና ትንሽ ነገር ብላችሁ የምትንቋትን ነገር እንደ ትልቅ ነገር ብታስቡት የተሻለ ነው ባይ ነኝ። ሁላችሁም ስራ አትናቁ። የሰራ ይቀየራል፣ የሰራ ያድጋል፣ ይለወጣል ባይ ነኝ። ሌላው ሲቀጥል እንግዲህ አቡ አሚራ በፈገግታ እንደዚሁም አብዱ ደረሴም ያለፈ ህይወቱን ታሪኩን ሲናገር በፈገግታ ሲናገር ከአቡ አሚራ ጋር እንመለከተዋለን። እሱንም አስቃኛችኋለሁ ማለት ነው። የአቡ አሚራ ቃለመጠይቅ እንዲሁም የአብዱ ደረሴው ምላሽ ማለት ነው። እስኪ ምን እንደሚሉ እንመልከታቸው።
ዛሬ እንግዲህ ከሳቂታውና ከቀልድ አዋቂው አቶ አብዲ ጋር እንገኛለን። ስንት ቦታ ሂደን እሳቸውን ፈልገን ካሉበት ይዘን መተናል። እንግዲህ
እኔ እንግዲህ ሙሉ ስሜ አብዲሰላም ሰይድ ሐሰን እባላለሁ።
ፓናዶል ነች። አንደኛ በህይወትህ ውጣ ውረዶች ያሳለፍካቸውን አጫውተን ይለዋል።
በህይወቴ ውጣ ውረድ ያሳለፍኩት ኢትዮጵያ ያለው ያው እንግዲህ ሰርቷል ማለቴ እንደዚህ ተሸካሚ ምናምን ሰርቻለሁኝ። ኩንታል እሸከም ነበር እውነት ለመናገር ወዛደር ማለት ነው። እና ለ2 ዓመት በላይ ኩንታል ተሸካሚ ነበርኩኝ። ያ ውጣ ውረድ አልፎ ደግሞ ሁለተኛ ውጣ ውረድ ያሳለፍኩት ወደ ሳውዲ አረቢያ ስመጣ በየመን ላይ ያሳለፍኩት ከባድ ጥያቄ ማለት ከባድ ልፋት ነበረው። እንዲሁም ደግሞ ከጎኔ ብዙዎች ሙተው የቀሩበት አጋጣሚ ስለነበረ ያው እኔ አልሐምዱሊላህ በሰላም ገብቻለሁ። ግን ያ ነበር ለእኔ ውጣ ውረድ ብዬ የማስበው ማለት ነው።
ዘረኛ ይለዋል። እውን ዘረኛ ነህ ወይ ነው የሚሉት።
ኧረ የዘረኛማ አይደለሁም። አሻ እኔ ዘር አላውቅም። እኔ ብዙ ጊዜ ስለ ዘር ሳይሆን ብዙ ዘር ያለበት ቦታ ነው እንጂ ለመቀለድ ነው።
ዋይ ዋይ።
አገሬ ወይም ደግሞ የቤተሰቦች ሀገር ወረባቦ ነው ማለት ነው። ያው ወረባቦ ነው በአጠቃላይ።
በሀይቅ በታች።
አዎ፣ እዙ ሀይቅ ቢስቲማን ይዘህ ማለት ነው።
አለፍ ብለህ እንዲህ አለ።
አዎ፣ አለፍ ብለህ እዚሁ ቦከክሳን ታገኘዋለህ።
ወከክሳ። እሺ። አሰላሙ አለይኩም ወረህመቱላህ።
እንዲያው በዚች እንዲያው እጃዛ አለች አይደለም እቺ ታህተል ሙከየፍ የሚሏት አቦላላህ ማርናት አሉኝ። እዛ ቸድ ብዬ እንዲያው ለሽ ማለት መገንዴ ሲያምረኝና ሲመን ብቻ ሳዱላ ላይ ይሉኛል ነፍና ሀምዝ እያሉት ብለው ነበረ ሲላላ እዛ ሄደ መገንዴ ሲያምረኝና ገንዘብ ይበላል አሉኝ።
ብቻ ሆነ። አንተ ታዲያ ሁለት ወዶ ይሆን አንድ ያቦ።
አቦላላህ ብላ አክባር ታለህ ንገረኝና ሂጅ ለግንዲ ስብል በላ ንፋስ ልውሰድ።
ይኸውልህ መቼም ሴት ዱንያ ናት፣ ግድ የለም እንዲያው ትገነደሱ ጥሩ ነው። ገንዘቡን ፈርተው ያንንም ደግሞ ወዶ አይሆንማ።
እንግዲህ ሀሳብ ዝዋ እዛው ጠብቅኝ መጥቼ ገነዲሳለሁ እያልኩ ነው። ሀሳቡ አለኝ እንዲሰማሽ ነው።
ማናት?
ሀምዙ ናት።
ሐምዞ።
አዎ፣ ሚስጥር አታውጣ ዝም ብለህ እኔ አልተናገርኩም። እና ሀምዝዋ ከችለልሻል እኔ ሸበላ።
አላህ ይወፍቅ ነው እያልኩ ያው።
እሺ ውድ ተመልካቾቼ፣ የአቡ አሚራና የአብዱ ደረሴ ቃለ መጠይቅ እንግዲህ አብዱ ደረሴ ያሳለፈውን ህይወት ውጣ ውረድ እና አሁንም ደግሞ ላይ ያለበትን ሁኔታ ተናግሯል ማለት ነው። እና ያው ይህንን ይመስላል። ሁላችሁም ተስፋ ካልቆረጣችሁ ሁላችሁም ትቀየራላችሁ። አብዱ ደረሴ እንግዲህ በኢትዮጵያም በሳውዲ አረቢያም ብዙ መከራዎችን አሳልፏል። ግን አሁን ላይ አልሐምዱሊላህ ከብዙዎቹም አይን ተመልካችን አግኝቶ ጥሩ ወደፊትም ጥሩ ነገር ይሰራል ብዬ የምጠብቀው ልጅ ነው። በተለያየ ነገር ቀልዶችንም ሲያወራ እንደዚህም በቀልዶቹ መካከል ደግሞ ቁም ነገር አዘሎችን ሲናገር በጣም ተመልካችን የሚስብ ልጅ ነው እና ወደፊት ትልቅ ነገር እንደሚያደርግ ወይም እንደሚሰራ ተስፋ አለኝ። መልካሙን ሁሉ እመኝለታለሁ። ማንኛችሁም እንግዲህ በሱ ትምህርት ልትወስዱ ይገባል። ስራን ሳትንቁ በያላችሁበት አቅጣጫ በያላችሁበት ቦታ ስራን ሳትንቁ ከሰራችሁ ማንኛውም ሰው ይቀየራል፣ ማንኛውም ሰው ይለወጣል እና ሁላችሁም ተስፋ ያለመቁረጥ በያዛችሁት ዓላማ ወደፊት መራመድ ነው ያለባችሁ ባይ ነኝ። እንግዲህ የዛሬው የአቡ አሚራና የአብዱ ደረሴ ቃለ መጠየቅና አብዱ ደረሴም የነበረውን ህይወት ቆይታ ሲናገር የነበረው ይህንን ይመስል ነበረ። ሌላ ቪዲዮ ወይም በሌላ ርዕስ እስከምንገናኝ እኔ ከወዲሁ እሰናበታችኋለሁ። እናንተም በያላችሁበት መልካምና ፍቅር አይለያችሁ እላለሁ። እኔ ከወዲሁ እሰናበታችኋለሁ። መልካም ቆይታ።